አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት?
ማንም ሰው ስለሷ መጥፎ ነገር እንዲያወራም አልፈልግም። እኔ ጋር መጥቶ
በእኔም በሜሪም ስም በጣም በጣም ይቅርታ አድርጉልን።
እንግዲህ ቤተሰብዬ በሜሪ ቻናል እንደተለቀቀው ሩታ ያሉትን አንዳንድ ነገሮች ለመናገር ወደ ሚዲያው መታለች ማለት ነው። 99.9 በሚሆን ደረጃ በሚባል ሁኔታ audience ሙሉ ለሙሉ ሩታን እየሰደበ ነው የሚገኘው። ስለ እውነት በጣም ነው ያዘንኩትኝ። ክቡራትና ክቡራን የቻናል ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ቤተሰብዬ ሩታ የሰራችው ነገር ጥሩ ነው እያልኳችሁ አይደለም። እዚህ ጋር ደግሞ አብርሽ የሰራው ነገር ጥሩ ነው እያልኳችሁ አይደለም። መጀመሪያ በተሰራው ስህተት ሩታ ይበልጥ የስህተት ጥግ ድረስ እንድትሄድ አድርጓታል። ሩታ ከአብርሽ ቤት ልትወጣ ያለች ሰሞን ላይ ምን ብዬ ቪዲዮ ሰርቼ ነበር መሰላችሁ? ሩታ ከፋኝ ብለሽ ከቤት የምትወጪ ከሆነ ግን ከቻልሽ እንደ ድሮሽ የአብርሽ እህት ጋር ከዚህ በፊትም መሸሸጊያ አርጋ ጸብ ሲፈጠር የአብርሽ እህት ቤት ነው የሄደችው። ከዛም በኋላ ነው ከአብርሽ እህት ቤት ወደ ቤቷ የመለሳት አብርሽ ማለት ነው። ታስታውሳላችሁ አይደለም? ያኔ በጣም ሰላም ነበር። Audience ኡን በፍቅር ነው የተቀበላት። ስትጠፋም በጣም ነው ያዘኑት። አሁን ደግሞ ጥርግ ብላ ገብታ ዳኒና ሜሪ ቤት መቀመጧ ብዙዎቹ audience ከፍተኛ የሆነ እልክ ውስጥ እንዲገቡ አድርጓቸዋል። እኔ በ audience አልፈርድም። Audience ኦቼ አልፈርድባችሁም። እኔ እግዚአብሔርን አልፈርድም። አሁን ስህተት ነው፣ ስህተት ነው። እኔ እኮ አሁን ሩታ ሙሉ ለሙሉም አጥፍታለች፣ ሙሉ ለሙሉም ልክ ነች ማለት አልችልም። የመጀመሪያው ስህተት አብርሽ ተሳስቶ እሷን ወደ ስህተት ገደል ከተታት ማለት ነው። ተመልከቱ። የሱ ችላ ማለት፣ የሱ የሌላው life ኡን ማባረር እሷን ወደ ሌላ ተጽዕኖ ውስጥ ከተታት። በዛ ሰዓት ማን ነበር አጠገቧ ስትበሳጭ ስትናደድ? ሜሪና ዳኒ ነበሩ። በእርግጥ ሜሪና ዳኒ አጠገቧ ቢኖሩም ከዚህ በፊት የተከሰተው ታሪክ የማይረሳ ስለሆነ ዳኒ ጋር መሄድ አልነበረባትም። እውነት ነው፣ ማንም አያምንማ። ዳኒ ከዚህ በፊት ሩታን የሚያሳድድ ልጅ ነበረ። ከባሏ ሊነጥቃት በጣም ብዙ ጥረት የሚያደርግ ልጅ ነበረ። ስለዚህ ይሄ ደግሞ ሌላ ነገር ፈልጋ እንደሄደች ተደርጎ እንዲታሰብባት ሆኗል። በጣም ነው የሚያሳዝነው። በጣም ተተራምሷል ነገሩ። እዚህ ጋር አብርሽ ጋር ችግር አለ፣ ሩታ ጋር ችግር አለ። ሁለቱም ልጆች ተሳስተዋል ቤተሰብዬ። ሩታ ደግሞ ይበልጥ ዳኒ ጋር መሄዷ ነው አሁን audience እንደዚህ እንዲያዝንባት የሆነው። ለማንኛውም ቤተሰብ እንደሰማችሁት ነው ሜሪ ዛቻም እየደረሰብኝ ያለችው። አሁን በጣም ከባድ ነው። ምክንያቱም ወንድ ልጅ ላይ እጅ ማንሳት እጅግ በጣም ይከብዳል። ነገሮች አስገድደውኝ ነው እንደዚህ ያደረግኩት ብላለች። በሌላም በኩል እንግዲህ ሩታ በጣም እያዘነች ነው፣ መናገሩ እስኪያቅታት ደረጃ ደርሳለች። ስህተቶች ስህተቶችን ወልደው የባሰ ልጆቹ ነገሮችን እንዳይፈቱ ሆነው ተሳስሮ ነው ያለው። መጨረሻችሁን ያሳምርላችሁ በእውነት ማለት ነው። ቤተሰብ ማለት ከቻልን ደግሞ ማለት ነው ይቅር እንበል አይደል? ይቅር እንበል። እኔ እኮ በእነዚህ ልጆች ቪዲዮ እየሰራ ያለሁት ይቅርታ ስላረኩላቸው ይመስለኛል። ሳስበው ብቀየማቸውም ይቅርታ ሳላረግ ይህን ቪዲዮ አልሰራሁም፣ ደግሜም አልሰራም። አንድ ወንድማችን በዚህ አጋጣሚ ፍሬ ግሬስ ፋሚሊ በእውነት ቤተሰብዬ በጣም ምርጥ የሆነ ልጅ ነው። በነሩታና አብርሽ ላይ የሚሰጣቸው አስተያየቶች እኔ ምን ብዬ ልንገራችሁ፣ በቃ አትጠግቡትም ተናግሮ እስኪጨርስ ማለት ነው። እና ይህ ወንድማችን ማለት ነው ባለፈው ጊዜ ከቶቶት ቪዲዮ ከተለቀቀ በኋላ ያ ማን ነው አቤል የተባለ ወንድማችን መጥቶ እንደዛ ሲያስተባብል ከተደነባበረ በኋላ ልጁ በጣም ከፍቶት አዝኖ ማለት ነው። ከዛ ቀን ጀምሮ ቪዲዮ ሰርቶ አያውቅም። እና እንደዚህ ወርቅ የሆኑ ምርጥ የነሩታ የነ አብርሽን ነገሮች በጣም ደስ በሚል ሁኔታ የሚገልጹ ልጆች ሳይቀሩ ከሚዲያ ጠፍተውብናል። የእውነት እኔ እሱ ልጅ በተለይ ከሚዲያ እንዲጠፋ አልፈልግም። እንደው በእነሱ እንኳን መስራት ባችል በዚህ አጋጣሚ የምታዳምጠኝ ከሆነ ማለት ነው በራስህ ነገርና በእውነት በጣም ደስ የሚል ልጅ ነው። በጣም በጣም እና ጎኑ ያለሽው ባለቤቱ ደግሞ አግዢው፣ support አድርጊ። እውነት እንደዚህ አይነት ልጆች ከሚዲያ መጥፋት የለባቸውም። እና ምን ልላችሁ ፈልጌ ነው ይህ ወንድማችን እንግዲህ በቃ በጣም ውስጡ ስላዘነ ስንት ቀን ቪዲዮ ሰርቶ አያውቅም። በየቀኑ ነበር ከዚህ በፊት የሚለቀው። እኔ የታችሁ ግን አላስቻለኝም። የሩታና የአብርሽ ነገር እኮ አሁን መሰላችሁ እንዴ? ከጥንት ጀምሮ ነው እኮ እኔ እነሱ የምከታተለው ማለት ነው። አሁን አይደለም። አብርሽ የፍቅር ጓደኛ ሆኖ የጀመረ ሰሞን ከቤተሰቡ ጋር ይሰራ የነበረው ቪዲዮ ያ ጀምሮ እየተከታተልኩ ስለሆነ ብወቅሳቸውም ባደንቃቸውም እንደ ቤተሰብ እዩኝ በዚህ አጋጣሚ ማለት ነው። እኔ እንደፈለኩ በፈለኩት መንገድ አስተያየት ብሰጥ እኔን እንደ ቤተሰብ ይሁኝ። እናንተ audience ኦች እና አብርሽማ መቼ መፈጠራችንን እስከነጭራሹ የት ያውቁታል ብላችሁ ነው። ሚዲያ ላይ እንኳን ቪዲዮአችንን እያዳመጡ መልስ እንኳን ለመስጠት አይፈልጉም ማለት ነው። አዳምጠው መልስ እንኳን አይሰጡንም ለአንዳንድ ነገሮች። እና ይሄን ያህል ደረጃ ስለሆነ ነው እንጂ በነገሮች እንደዚህ ውስብስብ ማለት ደግሞ ቪዲዮ የሚያሰራ አልነበረም። ነገር ግን it's okay በቃ እኔ በበኩሌ ትቼዋለሁ። እነሱ ላይ ቂምም ሆነ ጥላቻ የለኝም። ይቅር ካላልን ደግሞ ይቅር ስለማንባል እኔ በራሴ ይቅር ብያቸዋለሁ ቤተሰብዬ ማለት ነው። እኛም ይቅር ብለን ስለ ፍቅር እየተውን ማለት ነው። እነዚህ ልጆች መልሰው ነገ መታረቃቸው ስለማይቀር ሩታም አጥፍታለች፣ አብርሽም አጥፍቷል። ይህንን ደግሞ ረጋ ብላችሁ እስቲ አብርሽ ምን አረገ ብላችሁ ስታስቡት ነው ትክክለኛው መልስ የሚመጣላችሁ ማለት ነው። በዚህ በኩል ደግሞ አብርሽ ሩታ ያደረገችውን ነገር ስታስቡት ምን አርጋ ነው ሩታ ብላችሁ ያጠፋችሁን ጥፋት ለይታችሁ እንድታውቁ ይረዳችኋል። ወጣም ወረደም ግን ሩታ በጣም የሚወዳት አፈቅርሻለሁ ሚስቴ ሁኚ እያለ ከሚታገላት ዳኒ ቤት መሄዷ አዎ በጣም በጣም ሊያስቀይማችሁ ይችላል። ቢያስቀይማችሁም ደግሞ አይፈረድባችሁም ቤተሰብ። እውነቴን ነው። እኔ አሁን ቅድም comment ኦቹን ሳይ በጣም ነው የደነገጥኩት። አንዲት እህት ብቻ ነች በቃ ጸበል ሂጂ እያለች ለሩታ comment የጻፈችላት፣ አብዛኛው ጥርግርግ እያረጓት ነው ሜሪንም ይሁን ሩታንና። ከዛ ባለፈ ግን እዚህ ጋር ሰርጎ መግባት፣ በሰው መሀል በትዳር መሀል መግባት ይሄ ነው መጨረሻው። በቃ አሁን ነገሮች ቁልፍልፍ ነው ያሉት። ብቻ ፈጣሪ ፈጣሪ ሆናችሁ መቼስ እስከ ዛሬ ድረስ ጫፍ እየደረሳችሁ ስንቴ ተመልሳችኋል። ታሪካችሁን አድሳችሁ ትዳራችሁን አድሳችሁት ስንቴ ተመልሳችኋል። አሁን ላይ እንግዲህ ደግሞ እንግዲህ እግዚአብሔር ይጨምርበት። እኔ ሌላ ምንም አይደለም። ቤተሰብዬ እስካሁን ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። እወዳችኋለሁ። Bye bye። Like share ማድረግ አትርሱ። አደራ አደራ፣ sub ም አድርጉ።